ጤና ይስጥልን። ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመገናኛ ብዙኃን አገልግሎት ድርጅት በየሳምንቱ እየተዘጋጀ የሚቀርብላችሁ ዜና ቤተክርስቲያን ነው። ከዜናዎቹ ጋር ዲያቆን ሙሉዓለም አስራት። ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት በራሻ ኦርቶዶክስ ቤተክርስቲያን ሐዋርያዊ ጉብኝት እያደረጉ ይገኛሉ። ጉብኝቱ በሞስኮና የመላው ራሽያ ፓትርያርክ ቄርሎስ ግብዣ የተደረገ መሆኑም ተጠቅሷል። ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ራሻ ሲደርሱ የሞስኮ መንበረ ፓትርያርክ ስራ አስኪያጅና የቤተ ክርስቲያኒቱ የውጭ ጉዳይ ክፍል ሜትሮፖሊቲያን ሂላሪያን እንዲሁም በራሻ የኢትዮጵያ አምባሳደር አቶ ግሩም አባይና የኤምባሲው ሰራተኞች በራሻ የሚገኙ ኢትዮጵያውያን ደማቅ አቀባበል አድርገውላቸዋል። ቅዱስነታቸው ከራሻ ፌዴሬሽን የውጭ ጉዳይ ሚኒስቴር ሰርጌይ ላቭሮቭ ጋር በጽሕፈት ቤታቸው የተገናኙ ሲሆን በተለያዩ ጉዳዮች ላይም ውይይት አድርገዋል። ቅዱስ ፓትርያርኩም በራሻ የሚገኙ የተለያዩ መንፈሳዊ የትምህርት ተቋማትና የዕደ ጥበብ ማዕከላትን፣ ገዳማትን ይጎበኛሉ ተብሎ ይጠበቃል። የበርካታ አድባራት ገዳማት መገኛ በሆነው የሰሜን ሸዋ ሀገረ ስብከት በባሶና ወረዳ የታነጸችው የዘጎ ቅድስት ማርያም ሕንጻ ቤተክርስቲያን ግንባታ ተጠናቆ በብፁዕ አቡነ ቀለሜንጦስ ቡራኬ ቅዳሴ ቤቱ ተከናወነ። መምህር ማርቆስ ተበቃ ተጨማሪ አለው።
ክቡራን ተመልካቾቻችን፣ አሁን የምንገኘው በሰሜን ሸዋ ሀገረ ስብከት በባሶና ወራና ወረዳ ውስጥ በምትገኘው በዘጎ ቅድስት ማርያም ቤተክርስቲያን ነው። እንግዲህ እዚህ የተገኘንበት ዋና ምክንያት የዘጎ ቅድስት ማርያም ቤተክርስቲያን ለ3 ዓመታት ስትሰራና ስትታነጽ ቆይታ ዛሬ ቅዳሴ ቤቷ እየተከበረ ይገኛል።
በሰሜን ሸዋ ሀገረ ስብከት በባሶና ወራና ወረዳ ውስጥ የምትገኘው የዘጎ ቅድስት ማርያም ህንጻ ቤተክርስቲያን በበጎ አድራጊ ግለሰቦች እና በአካባቢው ህብረተሰብ ትብብር ተሰርቶና ተጠናቆ ግንቦት 5 ቀን 2010 ዓ.ም በብፁዕ አቡነ ቀሌምንጦስ የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስና በጠቅላይ ቤተ ክህነት የሰንበት ትምህርት ቤቶች ማደራጃ መምሪያ የበላይ ኃላፊ ሊቀ ጳጳስ ቡራኬ ቅዳሴ ቤቱ ተከብሯል። በዋዜማው በተካሄደው መርሃ ግብር ታቦታተ ሕጉ ከጥንታዊቷ ቤተ መቅደስ በማውጣትና በአዲሷ ህንጻ ቤተ ክርስቲያን ስርዓተ ቡራኬውን በማከናወን ታቦታተ ሕጉ እንዲገቡ ተደርጓል። በዕለቱ ከስርዓተ ቅዳሴው ፍጻሜ በኋላ ታቦታተ ሕጉን በማክበር ዑደት ተደርጎ በቀጠለው መርሃ ግብር ከአካባቢው አብያተ ክርስቲያናት፣ ከደብረ ብርሃን አካባቢና ከአዲስ አበባ የተገኙ ሊቃውንት ያሬዳዊ ዜማ አቅርበዋል። እንደዚሁም ከልዩ ልዩ ስፍራ የተሰባሰቡ የሰንበት ትምህርት ቤት ወጣቶች መዝሙር አሰምተዋል። በመቀጠልም የሀገረ ስብከቱ ልዑክ መጋቤ ሐዲስ ነቃ ጥበብ አባባው ስለ ህንጻ ቤተ ክርስቲያን ቡራኬና ስርዓቱ በማስመልከት ትምህርተ ወንጌል ሰጥተዋል። የህንጻ ቤተ ክርስቲያኑ ግንባታ ዋና አስተባባሪ የሆኑት ሊቀ ትጉሃን ሽፈራው ታደሰ ስለ ግንባታው እንቅስቃሴና የሂሳብ እንቅስቃሴን በተመለከተ ሪፖርት አቅርበዋል። አያይዘውም በግንባታው ወቅት ከፍተኛ ልገሳና ትብብር ያደረጉ አካላትን በማመስገን በቤተ ክርስቲያኑ ስም የተዘጋጀ ሰርተፍኬት ሽልማት በብፁዕነታቸው እጅ እንዲቀበሉ አድርገዋል። በመጨረሻም ብፁዕ አቡነ ቀሌምንጦስ በዚህ አስቸጋሪ ስፍራ እንዲህ ያለውን ያማረና የተዋበ ቤተ ክርስቲያን ገንብቶ ማጠናቀቅ እጅግ አስደናቂ መሆኑን አውስተው እንኳን ደስ አላችሁ በማለት ትምህርትና ቃለ ምዕዳን ሰጥተው የመርሃ ግብሩ ፍጻሜ ሆኗል። ከህንጻ ቤተ ክርስቲያኑ ጎን ለጎን ሰፊ የስብከተ ወንጌል አዳራሽ፣ የአብነት ትምህርት ቤት አዳራሽ፣ መጸዳጃ ቤትና የቤተ ክርስቲያኑ ግቢ አጥር ተሰርተውና ተጠናቀው በዕለቱ ለምርቃት በቅተዋል። በቦታው ልዩ ልዩ ገቢረ ተአምር እንደሚፈጸም፣ በተለይ መካኖች በስዕለት ልጅ ማግኘታቸውን፣ ህሙማን በቦታው ጸበል መፈወሳቸውን በዕለቱ የምስክርነት ቃላቸውን ሰጥተዋል። የዘጎ ቅድስት ማርያም ቤተ ክርስቲያን አመሰራረት የጽሑፍ ማስረጃ ባይገኝም በ6ኛው መቶ ክፍለ ዘመን እንደሆነ በአፈ አበው እንደሚነገር በዕለቱ ተገልጿል። የቤተ ክርስቲያኑ አቀማመጥ እጅግ አስደናቂ በሆነ ገደላማ ስፍራ በመሆኑ ለገዳማዊ ሕይወትና ለተባይቶ እንዲሁም ለአብነት ትምህርት መስጫ አመቺ ቦታ መሆኑን በስፍራው ተገኝተን ለመረዳት ችለናል።
ህንጻ ቤተክርስቲያኗ ከ5 ሚሊዮን ብር በላይ በሆነ ወጪ ተሰርታ ተጠናቃ ዛሬ በብፁዕ አቡነ ቀሌምንጦስ የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ ቅዳሴ ቤቷ ተከብሯል።
በርካታ ገቢረ ተአምራት የሚፈጸምበት የአርባ ሐራ ምስካበ ቅዱሳን መድኃኔ ዓለም ሕንጻ ቤተ ክርስቲያን ተጠናቆ በሰሜን ሸዋ ሀገረ ስብከትና በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሰንበት ቤቶች ማደራጃ መምሪያ ሊቀ ጳጳስ በሆኑት በብፁዕ አቡነ ቀለሜንጦስ ቡራኬ ቅዳሴ ቤቱ ተከብሯል። መምህርት ኑሐሚን ዋቅጅራ።
በሰሜን ሸዋ ሀገረ ስብከት በመንዝ ማማ ምድር የአርባ ሐራ ምስካበ ቅዱሳን መድኃኔዓለም ቤተክርስቲያን ህንፃ ቤተ ክርስቲያን ተገንብቶና ተጠናቆ በብፁዕ አቡነ ቀሌሚንጦስ የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስና የሰንበት ትምህርት ቤቶች ማደራጃ መምሪያ የበላይ ኃላፊ ቡራኬ ቅዳሴ ቤቱ ተባርኮ ተመረቀ። በሰሜን ሸዋ ሀገረ ስብከት በመንዝ ማማ ምድር የአርባ ሐራ ምስካበ ቅዱሳን መድኃኔዓለም የሚገኘው የተቀደሰ ዋሻ አጽመ ቅዱሳንን እግዚአብሔር ከሚያውቃቸው እኛ ከማናውቃቸው ቅዱሳን ቦታዎች መላእክት በንስር ተመስለው በዚህ ቅዱስ ስፍራ እንደሚያሳርፏቸው የደብሩ አስተዳዳሪ መላከ ሰላም የሺከበደ እንዲህ ገልጸውታል።
እንግዲህ ይህ ቦታ የቅዱሳን ማረፊያ የቅዱሳን ቦታ ነው። ቅዱሳኖቹ ወደዚህ ቦታ የሚመጡት በንስር መሰል መላእክት ተሸካሚነት ወደዚህ ወደ ተቀደሰው ዋሻ ይገባሉ። እዚህ ወደ ተቀደሰው ዋሻ በሚገቡ ጊዜ ያመጣጣቸው ሁኔታ ልዩ ምልክት አለው። እነሱ በሚመጡበት ሰዓት ቀስት ይተከላል። ቀስቱም አረንጓዴ፣ ቢጫ፣ ቀይ ይተከላል። የነፋስ ልዩ ልዩ ድምጽ ይሰማበታል።
የአርባ ሐራ ምስካበ ቅዱሳን መድኃኔዓለም ቤተ ክርስቲያን ያለበት ቦታ አመቺ አለመሆኑና ከከተማም ወጣ ያለ እንደመሆኑ ይህን የሚያህል ህንፃ ቤተ ክርስቲያን ሲሰራ በሰዎች ሐሳብና ሕሊና ብዙ ዓመታትን ሊያስቆጥር እንደሚችል ግልጽ ነው። ይሁን እንጂ እመ እግዚአብሔር ኢሐነጸ ቤተ ከንቶ የጻምው እለ ይሐንጹ ቤተ፣ ልበ አምላክ ዳዊት እግዚአብሔር ቤትን ካልሰራ ሰራተኞች በከንቱ ይደክማሉ እንዳለው ይህን ህንፃ ቤተ ክርስቲያን ከአዲስ አበባ 280 ኪሎ ሜትር ርቀት ላይ የሚገኝ ሲሆን በ5 ዓመት መሰረት ተጥሎ ተጠናቀቀ ማለት በሰው ዘንድ የማይቻል በእግዚአብሔር እርዳታ የሚቻል መሆኑን የደብሩ አስተዳዳሪ ገልጸዋል። የአርባ ሐራ ምስካበ ቅዱሳን መድኃኔዓለም ቤተ ክርስቲያን አርብ ሚያዝያ 26 2010 ዓ.ም ህንፃ ቤተ ክርስቲያኑ በአባቶች ጸሎትና ቡራኬ ተባርኮ ሚያዝያ 27 2010 ዓ.ም ሊቃውንተ ቤተ ክርስቲያን አባቶችና የሰንበት ትምህርት ቤት ተማሪዎች እንዲሁም የበዓሉ ታዳሚዎች ምዕመናንና ምዕመናት ከየአቅጣጫው በመምጣት በዓሉን በደመቀ ሁኔታ አክብረዋል። በተጨማሪም የደብሩ ሊቃውንተ ቤተ ክርስቲያን የዕለቱን ቀለም ወረብ ሲያቀርቡ የሞላሌ መንበረ መንግስት ቅድስት ሥላሴ ቤተ ክርስቲያን ሰንበት ትምህርት ቤት አባላትም የዕለቱን ወረብ ለበዓሉ አቅርበዋል። በማስከተልም በህንፃ አሰሪ ኮሚቴው አስተባባሪነት ለዚህ መንፈሳዊ የዘላለም ቤት ላሰሩት በሐሳብም በገንዘብም በጸሎትና በሙያ ለተሳተፉት ሊቃውንተ ቤተ ክርስቲያንና ምዕመናን የሽልማት የምስክር ወረቀት የመስጠት መርሃ ግብር ተከናውኗል። በመጨረሻም በሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ በብፁዕ አቡነ ቀሌሚንጦስ ትምህርተ ወንጌልና ቃለ ምዕዳን ተሰጥቶ ታቦታቱ ወደ መንበረ ክብራቸው ተመልሰዋል። በተያያዘ ዜናም በአርባ ሐራ ምስካበ ቅዱሳን መድኃኔዓለም ገዳም ለአብነት ተማሪዎች በፊት ከነበራቸው የአብነት ተማሪዎች ማረፊያ በተሻለና ዘመናዊ በሆነ መልኩ የአብነት ትምህርት ቤት ተሰርቶ በብፁዕ አቡነ ቀሌሚንጦስ የሀገረ ስብከቱ ሊቀ ጳጳስ የምረቃ የመሰረት ድንጋይ ተቀምጧል። እኛም በቦታው ተገኝተን እንደተመለከትነው እንደዚህ አይነቱ መንፈሳዊ አገልግሎት በምዕመናኑ መከናወኑ ቤተ ክርስቲያን አንዲት መሆኗንና ቤተ ክርስቲያንና የአብነት ትምህርት ቤቶችን በየገዳማትና አድባራቱ በተሻለ መልኩ መገንባት ለቀጣይ ትውልድ አርአያ የሆነ መንፈሳዊ ተግባር መሆኑን ተገንዝበናል።
በዛፍ ላይ ድንቅ ተአምር በተገለጸበት በሆሳዕና ሀገረ ስብከት የቡሻና ደብረ ምጥማቅ ቅድስት ማርያምና ኢየሱስ ገዳም ሕንጻቸው ተጠናቆ ብፁዓን አበው ሊቃነ ጳጳሳት በተገኙበት ቡራኬ አብያተ ክርስቲያናቱ ተከናውኗል። መምህር ኃይሉ በላይ።
የእግዚአብሔር ድንቅ ተአምራት የሰው ቃላት ያልማረኩትን፣ ልቡን ያልነኩትን፣ ሕሊናውን ያልሳቡትን፣ ስለ እምነትና ስለ እውነት የጠለቀ እውቀት የሌለውን፣ ባህል የዋጠውን፣ ልማድ ያሸነፈውን የሰውን ልብ ድል ነስተው ወደ ትክክለኛው መንገድ እንደሚመልሱ ከብሉይ ኪዳን እነ በለዓምና ሙሴ፣ ከሐዲስ ኪዳን የደማስቆ መንገደኛ ቅዱስ ጳውሎስና አሕዛብ ለዚህ ትክክለኛ ምሳሌዎች ናቸው። ይሁንና በዚህ ዘመንም ዓለማዊነት አካል ገዝቶ በሚታይበት፣ በእምነት ልብን ከማሳረፍ ይልቅ በእውቀት መባዘንን በሚፈለግበት አስቸጋሪና የፈተና ዘመን የሰው ልጅ መመለሱን የሚያስደስተው አምላክ በዚህ በ21ኛው ክፍለ ዘመንም በልዩ ልዩ ተአምራት ሕዝቡን እየሰበከና ወገኑን እየጠራ እንደሆነ በተለያዩ ጊዜያት በሀገራችን እየተገለጡ ያሉ ተአምራት ግልጽ ማስረጃዎች ናቸው። ከነዚህም በሀዲያና ስልጤ ሀገረ ስብከት በቡሻና ደብረ ምጥማቅ ቅድስት ማርያምና ኢየሱስ ገዳም በዛፍ ላይ የሚታዩት የእንጨት ላይ ቅዱሳት ስዕላት ዋነኞቹ ዋቢዎች ናቸው። ከአዲስ አበባ በ230 ኪሎ ሜትር ርቀት ላይ ባለችው የሀዲያ ዞን ዋና ከተማ ሆሳዕና ከዚያም 20 ኪሎ ሜትር የጠጠር መንገድ ርቀት በምዕራብ አቅጣጫ በኩል በምትገኘው የቡሻና ደብረ ምጥማቅ ቅድስት ማርያምና ኢየሱስ ገዳም ከዛሬ 10 ዓመት በፊት አንድ ክርስቲያን በነበረበት የገጠር መንገድ የተገለጠው የዛፍ ላይ ቅዱሳት ስዕላት ድንቅ ተአምር ዛሬ ላለው ከ1000 በላይ ምዕመናን ክርስቲያኖች በገጠር መንደሩ እንዲኖሩና ቤተ ክርስቲያኗ መስበክ ያልቻለችውን ቦታ የእግዚአብሔር ተአምር እንደሰበከ ብሎም ቦታው ገዳም እንዲሆን ጥልቅ ድርሻ ያለው መሆኑን ብዙዎች ሲመሰክሩ ይታያሉ። ስለሆነም ይህንን ድንቅ ተአምር መነሻ ተደርጎ በቦታው ላይ ሁለት አብያተ ክርስቲያናትን በአጭር ጊዜ ሰርቶና አጠናቆ ግንቦት 4ና 5 ቀን 2010 ዓ.ም ቡራኬ አብያተ ክርስቲያናቱ ተከናውኗል። በቡራኬ አብያተ ክርስቲያናቱ የሀገረ ስብከቱ ሊቀ ጳጳስ ብፁዕ አቡነ ሕርያቆስ፣ ብፁዕ አቡነ ኤልያስ፣ ብፁዕ አቡነ እንድሪያስ፣ ብፁዕ አቡነ ማቴዎስ፣ ብፁዕ አቡነ በርናባስ በተገኙበት የሀገረ ስብከቱ ስራ አስኪያጅ መላከ ገነት ቆሞስ አባ ብንያምና የየክፍሉ መምሪያ ኃላፊዎች በተጨማሪም ከተለያየ አካባቢና ከከባቢው በተገኙ ሊቃውንትና ምዕመናን በደማቅ ሁኔታ ቡራኬ ቤተክርስቲያኑ ተከብሯል። በነገውም የቅዳሴ ስርዓቱ በብፁዓን አበው ሊቃነ ጳጳሳት እየተመራ ከተፈጸመ በኋላ ታቦታቱን ከሁለቱም አብያተ ክርስቲያናት ማለትም ከደብረ ምጥማቅ ቅድስት ማርያምና ኢየሱስ ገዳም በማስወጣት ስርዓተ ዑደቱ በይባቤና በዝማሬ የተከናወነ ሲሆን በአውደ ምሕረቱ መርሃ ግብርም ብፁዓን አበው ሊቃነ ጳጳሳት ብፁዕ አቡነ ናትናኤልን ጨምሮ 6 ብፁዓን አበው ሊቃነ ጳጳሳት በተገኙበት የሀዲያ ዞን ዋና አስተዳዳሪ ክቡር ስንታየሁ ወልደ ሚካኤልና የጉምቦራ ወረዳ አስተዳዳሪ ክቡር ታደሰ ዋዴቦ የየክፍሉ ኃላፊዎች በተገኙበት የሌሎች ቤተ እምነት ተቋማት በተጋበዙበት የፍቅሩ ተአምራት በጠራቸው እጅግ ብዙ ምዕመናን በተሰበሰቡበት በሊቃውንቱ ያሬዳዊ ዝማሬ በሰንበት ተማሪዎቹ ሽብሻቦና በከባቢው ባሉ ወጣቶች በራሳቸው በሀዲይኛ ቋንቋ ምስጋና በማቅረብ በዓሉ በደማቅ ሁኔታ የተከበረ ሲሆን በመቀጠል ስለ ከባቢው ታሪክ በሀገረ ስብከቱ ስራ አስኪያጅ በመላከ ገነት ቆሞስ አባ ብንያምና የህንፃው ዝርዝር ጉዳይ ደግሞ በበኩረ ምዕመናን ክፍለ ማርያም የቀረበ ሲሆን ቀጥሎም በብፁዕ አቡነ ሕርያቆስ የሀገረ ስብከቱ ጳጳስ ጋባዥነት ትምህርተ ወንጌል በብፁዕ አቡነ ኤልያስ የሰሜን ኦሞ ሀገረ ስብከት ሊቀ ጳጳስና በብፁዕ አቡነ ማቴዎስ የኢትዮጵያ ሶማሌ ጅጅጋ ሀገረ ስብከት ሊቀ ጳጳስ ተሰጥቷል። በምረቃ መርሃ ግብሩ ላይ የወረዳውና የዞኑ ዋና አስተዳዳሪ የተአምራቱ ባለቤት ማን እንደሆነና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ሁለንተናዊ ተሳትፎ በሚገልጽ መልኩ ወንጌል ቀረሽ ንግግር አድርገዋል።
ብዙዎቻችን እንደምንስማማው በዚህ ምድር ላይ ወይም ዓለም ላይ አመንም አላመንም ወደድንም ጠላንም የሚሆነው ክስተት ሁሉ ከፈጣሪያችን ፈቃድና እውቀት ውጪ ሊሆን እንደማይችል ይታወቃል። በዚህ አካባቢ በዛሬ ዘመን እነዚህ አስደናቂ ማምለኪያ ህንፃዎች ታንጸው ወይም ተገንብተው ለዚህ አገልግሎት ይበቃሉ ብሎ ከዚህ ቀደም የሚያስብ ከፈጣሪ ውጪ ማንም አልነበረም። ክቡራን የቤተ እምነቱ ተከታዮች፣ ታምር ከታየበት ጊዜ ጀምሮ፣ ታምር ታየ ከተባለበት ጊዜ ጀምሮ በሙሉ አቅምና ቁርጠኝነት ሀሳብ በማደራጀት፣ ሀብት በማሰባሰብ፣ ጸሎት በማድረግ፣ የሚመለከታቸውን የመንግስትና የሃይማኖት መሪዎች በማስተባበር ህንፃው ለቅዳሴ አገልግሎት የበቃበትን የዛሬውን ዕለት በማየታችሁ በድጋሜ እንኳን ደስ አላችሁ ልላችሁ እወዳለሁ።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ለሀገራችን ስልጣኔ የሚሆን ማንነት የነበራት ሚና በየትኛውም ክፍል ሊተካ የሚችል አይደለም። ሀገራችን የራሷ ፊደል እንዲኖራት፣ የራሷ ዘመን አቆጣጠር እንዲኖራት፣ ዘመናዊ ትምህርት ባልተጀመረበት ጊዜ መሃይምነትን ለመቀነስ እና ለማስወገድ ከመሃይምነት ጋር ያደረገችው ውጊያ፣ ከሁሉ በላይ ሀገር የሚወድ ሰው የሚያከብር ዜጋ እንዲፈጠር በግብረ ገብ ትምህርት ሰውን እየቀረጸች እየኮተኮተች የምታሳድግበት መንገድ ለእምነቷ ልዩ አክብሮት ሊቸራት ይገባል። ይህ ሀብት የአንድ ኦርቶዶክስ ሀብት ሳይሆን የሁላችንም የደቡብ ክልል ሀብት እንደሆነ ተወስዶ፣ የሁላችንም የሀዲያ ዞን ሀብት እንደሆነ ተወስዶ ሊሰራ እንደሚገባ ለአካባቢው ምዕመናን፣ ለአካባቢው ነዋሪዎች በሙሉ፣ ለአካባቢው አስተዳደር መልእክት ለማስተላለፍ እፈልጋለሁ።
በመጨረሻም በገዳሙ ሁለንተናዊ እንቅስቃሴና ህንፃ ቤተ ክርስቲያን መታነጽ እጅግ ተሳትፎ ለነበራቸው አካላት የበረከት ስጦታ ከብፁዓን አበው ሊቃነ ጳጳሳት እጅ የተቀበሉ ሲሆን በቅዱሱ ቦታ ላይ ለተገኙት ለስድስቱ ብፁዓን አበው ሊቃነ ጳጳሳትና ለመንግስት የስራ ኃላፊዎች የገዳሙ ህንፃ ኮሚቴ ስጦታ አበርክቶላቸዋል። በመቀጠልም ባሳለፍነው የቅዱስ ሲኖዶስ ውሳኔ ወደ ደቡብ ጎንደር ሀገረ ስብከት በተመለሱት በብፁዕ አቡነ እንድሪያስ ቃለ ምዕዳንና ቡራኬ የበዓሉ ፍጻሜ ሆኗል። የቡሻና ደብረ ምጥማቅ ቅድስት ማርያምና ኢየሱስ ገዳም አረፍተ ዘመን በገታቸው በብፁዕ አቡነ መልከ ጼዴቅ የወቅቱ የሀገረ ስብከቱ ሊቀ ጳጳስ የተመሰረተ መሆኑ ይታወቃል።
ተመልካቾቻችን፣ የብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ የራሻ ሐዋርያ ጉብኝት በቀጣዩ የዜና እወጃችን ላይ በስፋት የምንዳስሰው መሆኑን ከወዲሁ እየገለጽን የሳምንት ዜናዎቻችን ይህን ይመስሉ ነበር። አብራችሁን ስለቆያችሁን እናመሰግናለን። ከቀሪ መርሃ ግብሮቻችን ጋር መልካም ቆይታ።